ጤናና አካባቢ።
እዚህ ጀርመን በክረምት ሲታዩ ተስፋ የሌላቸው የሚመስሉት ጭራሯቸው የተንጨፈረረ ዛፎች ያ ምህረት የለሽ የበረዶና ቅዝቃዜ ወራት ገሸሽ ሲል ከየት መጣ ሳይባል አረንጓዴ ቅጠላቸው ማቆጥቆጥ፣ አበባቸው አድሮ መፍካት ይጀምራል። ይህን ወቅት ታዲያ ሁሉም እኩል አያጣጥመውም። ከቅዝቃዜው ለመላቀቅ እንዳልጓጓ የአበቦቹ ፍካት፣ የአንዳንድ ተክሎች ቅጠል ብናኝ ጤና የሚነሳው ቁጥሩ ቀላል አይደለም። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። የአንድ አድማጫችን ጥያቄ ነው ዛሬ ይህን እንድንቃኝ የመራን። በልማዳዊ አጠራር sinus የምንለው ምንድን ነው? የሕክምና ባለሙያ ትክክለኛ አጠራሩን ሊነግሩን፣ ስለ ምንነቱም ሊያብራሩልን ጊዜያቸውን ሰጥተውናል። አብረን እንቆይ። ጥያቄውን የላከልን ከድሬዳዋ ወጣት ሳሙኤል ተፈራ ነው። በትህትና በጤናና አካባቢ ፕሮግራማችሁ ማብራሪያ ጠብቃለሁ ይላል ጥያቄዎቹን ዘርዝሮ። ወጣት ሳሙኤል ጥያቄህን በመያዝ ዘወትር ለአድማጮች ጤና ነክ ጥያቄዎች ምላሽ በመስጠት ወደሚተባበሩን የውስጥ ደዌ ከፍተኛ የሕክምና ባለሙያ ወደሆኑት ወደ ዶክተር ቶሌራ ወልደየስ በመደወል ማብራሪያ አግኝተናል። ወደ ሕክምና ሄጄ ዶክተር sinus እንዳለብኝ ነገረኝ ይላል ወጣት ሳሙኤል። እናም የመጀመሪያ ጥያቄው sinus ምንድን ነው የሚል ነው።
ሰዎች sinus ብሎ ይላሉ፣ ግን ትክክለኛ አጠራሩ sinusitis ነው የሚባለው ወይም sinusitis ነው የሚባለው። Sinus ማለት maxillary sinus እና frontal sinus የሚባሉ፣ ሶስተኛ ደግሞ ethmoid sinus የሚባሉ ክፍሎች ከአፍንጫችን ጀርባ ያሉ አየር የሚሸራሸርባቸው ቦታዎች ናቸው። ወደ ጥያቄያችን ስንመለስ ይህ sinusitis የሚባለው ብዙ መደቦች አሉት። አንደኛው acute sinusitis የምንለው አንድ ሰው ከያዘው እስከ 4 ሳምንት የሚቆይ ሲሆን ከ4 ሳምንት ደግሞ እስከ 12 ሳምንት subacute sinusitis ይባላል። ከ12 ሳምንታት በኋላ ያለው chronic sinusitis ነው የሚባለው። በሶስት ይህን መክፈል ለምን አስፈለገ ብትይ ሕክምናውን በዚህ መልኩ ስለሚሰጥ ነው። Acute sinusitis በአብዛኛውን ጊዜ ነው ከ7 እስከ 10 ቀን ማለፍ የለበትም። ከ10 ቀናት በላይ እስከ 4 ሳምንት የሚቆይ ከሆነ still acute sinusitis ነው የምንለው። ከዛ በላይ subacute፣ ከዛ በላይ 12 ሳምንታት በላይ ሆነ chronic sinusitis ነው የምንለው። ይሄ ነው sinusitis የሚባለው።
ምንድን ነው መነሻው ይሄ ህመም?
ምክንያቶቹ በአብዛኛውን ጊዜ viruses ናቸው። ኢንፌክሽን፣ የቫይረስ ኢንፌክሽን አለ፣ የባክቴሪያ ኢንፌክሽን አለ። በአብዛኛውን ጊዜ acute የምንለው በ4 ሳምንት በፊት የሚያበቃ ወይም ከ10 ቀን በፊት የሚያበቃ ቫይረስ ነው። ምክንያቱ ብዙ አይነት ቫይረሶች አሉ። በዋነኛነት የሚጠቀሰው ግን rhinovirus የሚባል በአብዛኛውን ጊዜ ከ7 ቀን 10 ቀን የማያልፍ sinusitis የሚያስከትል። ሌላው ባክቴሪያ ነው። ቅድም እንዳልኩሽ ባክቴሪያዎቹም ብዙ ሲሆኑ ሁለት አይነቶቹ ሁልጊዜ የሚጠቀሱ ናቸው። Streptococcus pneumoniae የሚባልና Haemophilus influenzae የሚባሉ ሁለቱ ናቸው። ባክቴሪያን ስንይዝ እንደውም በጣም በትንሹ ነው ሚና ያለው። በአብዛኛው ቫይረሶች ናቸው ይሄን sinusitis የሚያመጡት። ከነዚህ ከኢንፌክሽን ውጭ ደግሞ በአፍንጫና በአፍንጫ ዙሪያ በሰዎች anatomical defect ነው የምንለው ይሄን አፈጣጠር። እዛ ውስጥ ለምሳሌ አሁን ቢጠቅስልሽ አፍንጫችን ሁለት ቀዳዳዎች አሉት። እነሱን ሁለቱን ቀዳዳዎች የሚከፍል septum የሚባል ግድግዳ አለ። ያ ከተጣመመ ወይም ደግሞ ወደ አንዱ ክፍል ጫና ካረገ ያም አፍንጫን የመዝጋት ነገር ያመጣል። ኢንፌክሽን የመቋጠር ነገር ያመጣል። ወይም ደግሞ polyp የምንለው ነገር አለ። ማለት አፍንጫ ውስጥ የሚበቅል ነገር ማለት ነው። ያም ራሱ እንደዚህ sinusitis ስለሚያስከትል ነው። ቅድም የነገርኩሽ በአፍንጫ ጀርባ ያሉት ጎድጓዶች የመጥበብ፣ የመዘጋት በተፈጥሮም ይሁን ከዛ በኋላም ደግሞ በአንዳንድ ነገሮች ችግር ሲያጋጥማቸው sinusitis ሊያስከትሉ ይችላሉ። ሌላው በአብዛኛውን ጊዜ አለርጂ ነው። ቅድም በዋነኛነት ቫይረስ ብዬሻለሁ። ከባክቴሪያ ይበልጥ ዋናው አለርጂ ነው። አለርጂ ማለት ሰው ለአንዳንድ ነገሮች ቶሎ respond የሚያደርግ ከሆነ፣ ለምሳሌ ለሽቶ ለመሳሰሉት፣ መጥፎ ሽታዎች ለመሳሰሉት፣ ለብናኞች፣ ያ allergic sinusitis ነው የምንለው። እንደውም በአብዛኛውን ጊዜ አለርጂ ነው በተለይ acute የምንለው። ቅድም የጠቀስኩልሽ የተፈጥሮ ችግር፣ አፍንጫ ውስጥ አንዳንድ ችግሮች መኖር እነሱ chronic የሆኑ sinusitis ነው የሚያመጡት። ከ12 ሳምንትም በላይ የሚቆይ በሕክምናም ደረጃ ለእነሱም የተለየ ሕክምና የሚያስፈልጋቸው ስለሆኑ ለዚህ ነው ቅድም ከመነሻዬ በዚህ ደረጃ የተመለከትኩኝና ምክንያቶቹ እነዚህ ናቸው።
ለምሳሌ አንድ ምሳሌ ላንሳ። እዚህ ጀርመን ሀገር የክረምት ወቅት አብቅቶ የጸደይ ወቅት በሚጀምርበት ጊዜ የደረቁት ተክሎች፣ ዛፎች መለምለም፣ አበባ ማውጣት ሲጀምሩ ማስነጠስ፣ አንዳንዱም ከዓይኑ እምባ የሚፈስበት ነገር ብዙ ሰው ላይ የሚታይ ነው። ምናልባት ይሄ ነገር ወቅትን ተከትሎ የሚከሰት ህመም ነው ብሎ መገመት ይቻላል?
ትክክል ነሽ፣ በጣም ትክክል ነሽ። ይሄ allergic sinusitis ነው የምንለው። ልክ አሁን የገለጽሽው እነዚህ ወቅትን ተከትሎ እንደዚህ የአበባ ሽታዎች፣ የደረቁ ዛፎች ሽታዎች፣ ጉሮሮ ውስጥ የመብላት፣ አፍንጫን የማፈን፣ የአይን እንዳልሽው ቅድም መቅላት፣ ማልቀስ፣ ጆሮ ውስጥ የመብላት እነኚህ ነገሮች አለርጂ ጉዳይ ናቸው። ብዙውን ጊዜ እንደውም አለርጂ በሕክምና ደረጃ ያ ግለሰብ ሊረዳበት የሚኬድበት መንገድ እንደውም አለርጂ የሚያስከትለውን ነገር ለይቶ ማወቅና በሕክምናም ደረጃ ያንን sinusitis የሚያስከትለውን ያንን ነገር በማስወገድ ጭምር ነው ለዚህ የሚመከረው። አንዳንድ ሰዎች እንደውም ለረጅም ጊዜ እንደዚህ አፍንጫ አለርጂ ይኖራቸውና ወደ ሳምባ የሚደርሱ ቱቦዎች በሙሉ በዚህ አለርጂ ከተጠቁ እንደውም አንዳንድ ጊዜ አስም ያላቸው ሰዎች ከመነሻው የአፍንጫ አለርጂ ሊኖራቸው ይችላል እና በአብዛኛውን ጊዜ ደግሞ ይሄ ከቤተሰብም የሚወረስ ነገር ነው። አለርጂ በወቅቶች ላይ የተመረኮዘ ነው። ምክንያቱም አነሳሾቹ እነሱ ስለሆኑ ነው።
መዳን ይችላል ወይ ይላል ጥያቄያችን።
አለርጂ ይድናል። ቅድም acute እና chronic ብያለሁ። እስከ 7 ቀን ያለው ቀላል ነው። በራሱ ጊዜ ሊጠፋ ይችላል። በተለይ በቫይረስ ኢንፌክሽን የሚመጣ አለርጂ ከሆነ ከ7 ቀን አያልፍም። የበዛ ከሄደ ከ10 ቀን በተለይ ካለፈ ከቫይረስ ይልቅ ቅድም ከገለጽኳቸው ባክቴሪያ ኢንፌክሽኖች ጋር ተያይዞ ሊሆን ይችላል በሚል ሌላ ምርመራ አያስፈልገውም። አንቲባዮቲክ ይሰጣል። Sinusitis ስናክም የአንቲባዮቲክ ክፍሎች አሉ። በዚህ መልኩ አልድንም ብሎ ወደ chronic ከሄደ ሌላ ምርመራዎች መደረግ አለባቸው። ለምሳሌ ምንድን ነው ከአፍንጫው ጀርባ ካሉ ጉድጓዶች ጋር የተያያዘ ችግር ምንድን ነው ተብሎ ምርመራዎች ይደረጋሉ። ከነዚህ ዋናው ምርመራ CT scan ነው። በቃ እዛ አካባቢ ችግሩ ከተገኘ በቀላሉ polyp ከሆነ ተቆርጦ ይወጣል። Septum ኡ ከሆነ በ surgery ይስተካከላል። አፍንጫ ቀዳዳዎቹን የሚለይ ግድግዳ ማለት ነው። ተዘግቶ እንደሆነ እነዛ ቅድም ያልኩሽ ጉድጓዶቹ የእነሱም endoscopy አለ። በ endoscopy መሰረት ጠረጋ ይደረግላቸዋል እና ይድናሉ። Chronic የሆኑትን አሁንም surgical ኡን ከማስተካከል ባሻገር አንቲባዮቲክም ይሰጣል። አንዳንድ ጊዜ ባክቴሪያው ከታመነበት ማለት ነው። ከ3 ሳምንት እስከ 6 ሳምንት አንቲባዮቲክ በመስጠት እነዚህን ነገሮች ማሻሻል ይቻላል፣ ማዳንም ይቻላል።
መልካም። ሌላው የወጣት ሳሙኤል ጥያቄ ዶክተር ቶሌራ፣ ከአፍንጫ የሚወጣው ቀጭን ውሃ የመሰለ ፈሳሽ ምክንያቱስ ምንድን ነው? ይብራራልኝ ይላል።
ይሄ ቀጭን ውሃ ከአፍንጫ የሚወጣው ያው inflammation ይኖራል።
እብጠት ማለት ነው።
እብጠት በሚኖርበት ጊዜ ያ ቆሻሻ በቀላሉ ሊወገድ አይችልም። ወይንም ደግሞ ቅድም ያልኩሽ ጉድጓዶች ይዘጋሉ። ወይንም ደግሞ ጥያቄያችን ጠይቀን አፍንጫ ራሱ ይዘጋል። በቀላሉ የምናስወጣው ፈሳሽ ይጠራቀምና ከዛ ይፈሳል። ያም የ sinusitis አንዱ ምልክት ነው። የአፍንጫ መዘጋት፣ የፊት ህመም፣ ራስ ምታት፣ የማሽተት መቀነስ፣ እነዚህ ነገሮቹ አፍንጫ በሚዘጋበት ጊዜ በቀላሉ ስለማይወገድ ነው። ምንድነው ፈሳሹ አሁንም ለሁለት ነው የምንለየው። በጣም ቀጭን የሆነና እንደ running nose የምንለው ቀጭን ንፍጥ ከሆነ የቫይረስ sinusitis ነው፣ ወይም ደግሞ የ allergic sinusitis ነው። ወፈር ያለ መግላማ የሆነ አይነት ነገር ከአፍንጫ የሚወጣ ከሆነ ይህም ባክቴሪያ ነገር መሆኑን ነው የሚጠቁመን። ስለዚህ መሰረቱን ነው የምናክመው ማለት ነው። አለርጂ ብለን ካሰብነው የአለርጂ መድኃኒቶች በብዛት አሉ። ያንን በጠብታም ይሁን ለ3 ቀን ላልበለጠ ወይም ደግሞ በ spray በመርጨትም ቢሆን ለ3 ቀን ባልበለጠ የሚወሰዱ አሉ። በመዋጥም ደግሞ የሚወሰዱ አሉ። ለባክቴሪያ ከሆነ 10 ቀን ካለፈ ነው ባክቴሪያን የምናስበው። ለዚህ ደግሞ ብዙ አይነት አንቲባዮቲኮች አሉ።
ሙቀትና ቀዝቃዛ ሀገር ላይ ልዩነት ይኖረዋል ወይ የሚል ጥያቄም አንስቷል ወጣት ሳሙኤል።
Well፣ ሙቀትና ቀዝቃዛ ሀገር ላይ አዎ ልዩነት ይኖረዋል። በአብዛኛውን ጊዜ ይህን እንኳን ወደ አስምም የሚያደላ ሁኔታ ያው መተንፈሻ አካል በመሆኑ አፍንጫችን ሞቃታማ ቦታ የመከፈት inflammation ኑን የመቀነስ እና መዘጋቱን የመቀነስ ነገር፣ አንዳንድ ሰዎች እንደውም አዲስ አበባ እኮ ስንመጣ ነው የያዘን ወይም የባሰብን የሚሉ ሰዎች አሉ። ከድሬዳዋ ወደ እኛ ሲመጡ ሀገራችንን ስለምታውቂ ከባህር ዳር እኮ ደህና ነበርኩ አሁን አዲስ አበባ ሲመጣ ነው የሚሉ ሰዎች አሉ። የአየርም እንትን አስተዋጽኦ አለው።
በዚህ ችግር የሚሰቃዩ ሰዎች ሊያደርጉት የሚገባ የሚሉት እንደው ምክር ካለ ባጭሩ ይስጡኝ።
ባጭሩ የምመክረው እስከ 7 ቀን ያለው ብዙ መጨነቅ አያስፈልግም። Rhinovirus ያልኩሽ ቅድም የ viral infection ሊሆን ይችላል። አለርጂ ከሆነ ግለሰቡን በደንብ ያውቀዋል። የሚያነሳሱበትን ነገሮች የተቻለው መጠን መራቅ ይኖርበታል። Chronic ከሆነ ከአንገት በላይ ስፔሻሊስቶች አሉ። እነሱ ውስጡ anatomically ምን ችግር እንዳለው በ CT scan ም ይሁን በራሳቸውም assess በማድረግ ነገሩን ሊደርሱበትና የመጨረሻ መፍትሄም ሊሰጡ ይችላሉ። በዚህ መልኩ ችግሩን ለማቃለል ይችላሉ ብዬ ገምታለሁ።
ዶክተር ቶሌራ ወልደየስ ለጊዜዎትና ለሰጡ ማብራሪያ በጣም አመሰግናለሁ። በአድማጫችን ስም እግዚአብሔር ይስጥልኝ።
ሸዋዬ፣ እኔም በጣም አመሰግናለሁ። ደህና ዋይ።
ወጣት ሳሙኤል ተፈራ እንግዲህ በቂ ማብራሪያ እንዳገኘ ተስፋ እናደርጋለን። ወደ ሐኪም በመሄድም ተገቢውን ሕክምና መከታተል እንዳትዘነጋ። ለዛሬ ያልነውም በዚሁ አበቃን። ሌሎቻችሁም ጥያቄ አስተያየትም ሆነ ጥቆማችሁን ላኩልን። ሸዋዬ ለገሰ ነኝ። ሰላም ሁኑ።